በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር እንደረዳን የምንማርበት የትምህርታችን ርዕስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ የምዕራፍ 9 ትርጓሜን ነው የምናየው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 9 ከቁጥር 1 እስከ 5 ያለውን በጸሎት መንፈስ ሆነን እናነባዋለን። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
እንዴት ሰራኸው ተብለህ የማትመረመር፣ እንዴት ይሰራዋል ተብለህ የማትጠረጠር አምላካችን ሆይ ሁሉን በከሃሊነትህና በማይኮረጅ ጥበብህ ስላደረግህ እናመሰግንሃለን።
አሜን።
ስለሰጠህን ስለዚህ ዘመንና ስለዚህ ወራት ክብርም ምስጋናም ለገናናው ስምህ ይሁን።
አሜን።
እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ የራቀውን አቅርበህ ህልሙንም እውን አድርገህ መጋረጃውንም ገልጠህ ስላስተያየህን እናመሰግንሃለን።
አሜን።
የተወደድክ እግዚአብሔር ሆይ እንደ ቸርነትህ ይህን ደግሞ የሮሜ ምዕራፍ 9ን ትርጓሜ ደግሞ ባሪያዎችህ እንረዳው ዘንድ እስከዚህ ስላሰብክልን ክብር ምስጋና ለአንተ ይሁን።
አሜን።
የሁሉ ጌታ እግዚአብሔር ሆይ እንደ ቸርነትህ ለእኔ ለባሪያህ የምናገርበትን የመንፈስ ቅዱስን ጥበብና ሰማያዊ ብርሃን ለጴጥሮስ የላክለትን የአባትህን መገለጥ ደግሞ ለእኔ ለባሪያህ እንድትልክ እለምንሃለሁ።
አሜን።
ጌታ እግዚአብሔር ሆይ ለእነዚህ ለባሪያዎችህ ደግሞ የማስተዋል መንፈስን ደግሞ ከጸባዖት ላክላቸው።
አሜን።
በስምህ የተጠሩትን ክርስቲያኖች ሁሉ እንድትባርክ በዓለም የሚኖሩትን የፈጠርከውን የሰው ዘሮች ሁሉ እንድትቀድስ አቤቱ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች የተላከ ከጳውሎስ 14 መልእክታት ዝነኛው ድንቅም የሆነ መልእክት ነው። ሌሎቹ መልእክታት በአብዛኛው ወጥ መልእክት የያዙ ሳይሆኑ ለጥያቄዎች የተሰጡ መልሶች፣ የስህተት አስተማሪዎችን ለመከላከል የተሰነዘሩ መልእክቶች ናቸው። ወጥ መልእክቶች ተብለው ከሐዋርያው ጳውሎስ መልእክታት የሚጠሩት ሁለት ናቸው። አንደኛው የሮሜ መልእክት ሲሆን ሁለተኛው የዕብራውያን መልእክት ነው። የሮሜ መልእክት ወጥነቱ ምንድን ነው ስንል ስለ ጽድቅ የሚያወራ ነው። ስለ ጽድቅ የሚያወራ ነው። የዕብራውያን መልእክት ደግሞ ወጥነቱ ምንድን ነው ስንል ስለ ክርስቶስ ታላቅነት የሚናገር ነው። የሮሜ መልእክት በአጭር ቋንቋ እንደ ጸሎተ ሃይማኖት ጸሎተ ጽድቅ ነው። እንደ ጸሎተ ሃይማኖት ጸሎተ ጽድቅ ነው። ወይም ደግሞ የጽድቅ የእምነት መግለጫ ብለን የምንጠራው ነው። የሮሜ መልእክት በ56 ዓመተ ምህረት ገደማ እንደተጻፈ ይገመታል። ሐዋርያው ጳውሎስ ይህንን መልእክት የጻፈው በዓይኑ ላያቸው በአካል ለሚያውቃቸው ምዕመናን አይደለም። ይህንን መልእክት የጻፈው በሮሜ ለሚኖሩ በክርስቶስ ክርስቲያን ለተባሉ ማህበረ ምዕመናን ነው። ሐዋርያው ጳውሎስ የሮሜ መልእክትን የጻፈው ቆሮንቶስ ተቀምጦ ነው። ቆሮንቶስ የወደብ ከተማ በመሆኗ ምስራቅና ምዕራቡ የሚገናኙባት ነች። በወደብ ከተሞች ላይ የዓለም ወሬ ይሰማል። ምክንያቱም ከምዕራብ የሚመጣው መርከበኛ ከምስራቅ የሚመጣው መርከበኛ የሚያራግፈው ጭነት ብቻ አይደለም፣ ወሬም ጭምር ነው። በዛ ሀገር እንደዚህ ሆነ፣ በዚህ ሀገር እንደዚህ ተከሰተ ብሎ ዜና ይዞም ይመጣል። ስለዚህ በቆሮንቶስ ከመጡ ዜናዎች አንዱ በሮሜ የምትገኝ ጠንካራ ቤተክርስቲያን መኖሯን ነው። ጳውሎስን የሚመስጠው ወሬ የነገስታት ጀግንነት አይደለም። ጳውሎስን የሚመስጠው ወሬ የወርቅና የአልማዝ ገበያ መናር አይደለም። ጳውሎስ ነጋዴ አይደለም። ጳውሎስ ፖለቲከኛ አይደለም። ጳውሎስ የጽድቅ ሐዋርያ ነው። ስለዚህ ይህንን መልእክት ሲሰማ ውስጡ ተነካ። ለነዚህ የታወቀ ሐዋርያ ላልመሰረታቸው አብያተ ክርስቲያናት ወይም የታወቀ ሐዋርያ ላልመሰረታት ለሮሜ ቤተ ክርስቲያን አንድ ወጥ መልእክት ብጽፍላት ብሎ በመንፈስ ቅዱስ አሰበ። ስለዚህ ሐዋርያው ጳውሎስ ይህንን መልእክት ጽፎ ፌበን በተባለች ከቆሮንቶስ ጥቂት ኪሎ ሜትር 10 እና 15 ኪሎ ሜትር ርቃ በምትገኝ ክንክራኦስ በምትባል ቤተክርስቲያን አባል የነበረችውን ፌበንን ደብዳቤውን አስጨብጦ ላካት። ይሄ በራሱ የሚያስረዳን ነገር አለ። ይሄው ምንድነው ስንል ጳውሎስ ቢጽፍ ያደረሰችው ፌበን ናት። ወንጌል የግል ስራ ሳይሆን ወንጌል የጋራ ስራ መሆኑን የሮሜ መልእክት የተጻፈበት ሁኔታ ያስረዳናል። ይሄ ብቻ አይደለም። ሐዋርያው ጳውሎስ ይህንን መልእክት ከጻፈላቸው በኋላ በመጨረሻው ላይ አንድ ተስፋ ሰጥቷቸዋል። በዛ ዘመን የዓለም የመጨረሻዋ ጥግ የምትባለው ስፔንን የመጎብኘት ሐሳብ ነበረው። ለስፔን ጉዞ ደግሞ የሮሜ ቤተክርስቲያን ድጋፍ እንድታደርግለት፣ የገንዘብ ድጋፍ እንድታደርግለት ጠይቋታል። እማያውቃትን ቤተክርስቲያን እንዴት ስመጣ ገንዘብ ትረጅኛለሽ ይላታል። ስራው የእግዚአብሔር ነው። ስራው የእግዚአብሔር ስለሆነ ጳውሎስ ከሮሜ ምዕመናን ገንዘብ ስለመጠየቅ አላፈረም። ነገር ግን እግዚአብሔር ያለው እንጂ ሰው ያለው አይሆንም። ጳውሎስ ወደ ሮሜ የሄደው ሐዋርያ ሆኖ ሳይሆን እስረኛ ሆኖ ነው። እግዚአብሔር ያለው እንጂ ሰው ያለው እንደማይሆን የሮሜ መልእክት ይነግረናል። ይኸውም ጳውሎስ በሐዋርያነት ለመሄድ አስቦ የሄደው ግን እስረኛ ሆኖ ነው። ስለዚህ የሮሜ መልእክት በውስጡ ብዙ የእውነት ፈርጦችን የያዘ፣ ብዙ የእውነት ዘለላዎችን የያዘ ትልቅ መጽሐፍ ነው። በሮሜ መልእክት አማካኝነት ብዙ ቅዱሳን ወደ እግዚአብሔር ተመልሰዋል። በሮሜ መልእክት አማካኝነት ብዙ ቅዱሳን ንስሐ ገብተዋል። ከዛ ውስጥ የሚጠቀሰው አንዱ ቅዱስ አውግስጢኖስ ነው። ቅዱስ አውግስጢኖስ ሮሜ ምዕራፍ 13ን አንብቦ ነው የተመለሰው። ሌሊቱ አልፏል ብርሃንም መጥቷል የሚለውን መልእክት በሰማ ጊዜ፣ ባነበበ ጊዜ ቅዱስ አውግስጢኖስ ንስሐ ገብቷል። የእናቱ የቅድስት ሞኒካ ጸሎት ተፈጽሞ እርሱም ደግሞ ይህንን መልእክት አንብቦ ወደ ክርስቶስ መጥቷል። በእውነትም ካባከነው ዘመን በላይ የሰራው ስራ በለጠ። ቅዱስ አውግስጢኖስ በምስራቅም በምዕራብም ለሚገኙ ምዕመናን እንደ አባት እንደ ቅዱስ የሆነ ትልቅ ሰው ነው። የሮሜ መልእክት ለብዙ ቅዱሳን ወደ ንስሐ መመለስ፣ ክርስቶስን ማወቅ ትልቅ አስተዋጽኦ ያደረገ መጽሐፍ ነው።
ይሄ ብቻ ደግሞ አይደለም። የሮሜ መልእክት ደግሞ በተሳሳተ መንገድ ተረድተውበት፣ የሮሜ መልእክት በተሳሳተ መንገድ ተረድተውት ብዙዎች ጠፍተውበታል። ለምሳሌ የፕሮቴስታንት እምነት መስራች የሆነው ማርቲን ሉተር ሮሜ ምዕራፍ 1 ቁጥር 16ን 17ን በማንበብ ነው ይህንን የእምነት እንቅስቃሴ የጀመረው። ይህ ሰው የመጽደቅ ትልቅ ሐሳብ ስለነበረው፣ ትልቅ ጭንቀት ስለነበረው ጽድቅ በእምነት የሚለውን ቃል ሲሰማ ልቡ በጣም ተነካ። ነገር ግን አንድ ነገር ሳተ። ይኸው ምንድን ነው ስንል ሰዎች በጎ ስራ መስራት እንዳለባቸው፣ ጽድቅ መነሻ ቅድስና መድረሻ መሆኑን ዘነጋ። በዚህ ምክንያት ስለ ምግባር የሚናገረውን የያዕቆብን መልእክት አልቀበልም አለ። እንደውም በማርቲን ሉተር አነጋገር የያዕቆብ መልእክት ገለባ የሚል ስያሜ ነው የተሰጠው። ለምንድን ነው ስንል ሐዋርያው ጳውሎስ በሮሜ መልእክት ላይ ስለ እምነት ጽድቅ ይናገራል። በያዕቆብ መልእክት ላይ ደግሞ ያዕቆብ አንድ ያመነ ሰው ሊገልጠው ወይም ሊያሳየው ስለሚገባ በጎ ነገር ይናገራል። እነዚህ ሁለት ነገሮች ተቃራኒ አይደሉም፣ ተናባቢ ናቸው። እነዚህ ሁለት ነገሮች እንደ ቅኔ ሰምና ወርቅ ናቸው። እነዚህ ሁለት ነገሮች እንደ ስጋና ነፍስ በአንድነት የሚገኙ እንጂ ተነጣጥለው የሚገኙ አይደሉም። አንዱ መሰረት ነው፣ አንዱ ህንፃ ነው። ቅዱስ ዮሐንስ አፈወርቅ እንደገለጸው እምነት መሰረቱ ነው፣ ህንፃው ደግሞ ምንድነው? በጎ ስራ ነው፣ ምግባር ነው። ማርቲን ሉተር የተቃረነው ከያዕቆብ መልእክት ጋር ብቻ አይደለም፣ ከሮሜ ግማሽ መልእክት ጋርም ተቃርኗል። ይኸውም ሮሜ ምዕራፍ 12 ስትሄዱ ስለ በጎ ስራ ነው የሚናገረው። ምዕራፍ 13፣ ምዕራፍ 14 ስለ በጎ ስራ ነው የሚናገረው። ክርስቲያን በግል ህይወቱ ምን መምሰል እንዳለበት፣ ክርስቲያን በዜግነቱ ምን መምሰል እንዳለበት፣ ክርስቲያን በአማኝነት ምን መምሰል እንዳለበት ሮሜ 12፣ ሮሜ 13፣ ሮሜ 14 ይናገራል። ስለዚህ ማርቲን ሉተር በጥቅስ ላይ ብቻ ተመስርቶ የሰበከው ስብከት ለብዙ የስነ ምግባር ውድቀትም መነሻ ሆኗል። ከኔ ጋር ሆኖ ለብዙ የስነ ምግባር ውድቀት መነሻ ሆኗል። ለምን ስንል የሮሜ መልእክትን በሙሉነት መረዳት ባለመቻሉ ነው። ይልቁንም አሁንም ምዕራፍ 9ን ስናነብ ደግሞ እንደነ ካልቪን ያሉ የፕሮቴስታንት እምነት አራማጆች በሮሜ ምዕራፍ 9 በጣም ስተዋል። ይሄው ምንድን ነው የሳቱበት ስንል ቅድመ ውሳኔ የሚል ትምህርት ማራመድ ጀምረዋል። የቅድመ ውሳኔ ትምህርት ምንድን ነው? የቅድመ ውሳኔ ትምህርት ሰው አስቀድሞ ለጽድቅም ለኩነኔም ተመድቧል የሚል ነው። ጣረም አልጣረም ለጽድቅ የተመደበው ቢወድቅም ቢደቅም ይጸድቃል። ለጽድቅ ያልተመደበው ደግሞ ቢጥርም ቢፈልግም ይወድቃል የሚል እነ ካልቪን ይህንን ትምህርት ይዘው መጡ። ልብ አድርጎ ማርቲን ሉተር መሰረቱን ይዞ ህንፃውን እንደጣለ፣ አሁን ደግሞ የነ ካልቪን አስተሳሰብ ደግሞ ስብከተ ወንጌልን የሚጥል ሆነ። ምክንያቱ ስንል ሰው የሚሰበከው ፈቅዶ እንዲያምን ነው። የሚፈረድበትም የሰማውን ቃል ባለመቀበሉ ነው። አስቀድሞ ሰው ከተመደበ እገሌ ለጽድቅ እገሌ ለኩነኔ ተመድቧል የምንል ከሆነ ስብከተ ወንጌል አይኖርም። ስብከተ ወንጌልን የሚያዳክም፣ ኃጢአትን የሚያደፋፍር፣ ለንስሐ መነቃቃትን ከንቱ የሚያደርግ የትምህርት መሰረት ያወጡት ከሮሜ ምዕራፍ 9 ላይ ነው። ስለዚህ ሮሜ ምዕራፍ 9 ስናነብ ስናጠና በጣም ማስተዋል ይገባናል። ለምን ስንል ይህንን አመለካከት ዛሬም የሚያራምዱ ወገኖች ስላሉ ነው። አንድ ጊዜ እኔ ጸድቅ ያለው የፈለግኩትን ባደርግም እግዚአብሔር አይጠይቀኝም፣ የሚሉ ወገኖች አሉ። ለጽድቅ አንድ ጊዜ ተመድቤያለሁ፣ እግዚአብሔር ግን ግማሹን ለጽድቅ ግማሹን ለኃጢአት መድቧል ወይ? ወደ ኋላ እንመጣበት ይሆናል። ነገር ግን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። እነገሌን ነው እንዴ? ዓለሙን። የመዳናችን መሰረቱ የእግዚአብሔር ፍቅር ነው። የመዳናችን ምስጢሩ የክርስቶስ ሞት ነው። ስለዚህ እግዚአብሔር ዓለምን ሁሉ አፈቀረ፣ ክርስቶስ ለዓለሙ ሁሉ ተሰዋ። ክርስቶስ ዓለም ለዓለም ሁሉ ከተሰዋ፣ እግዚአብሔር ዓለሙ ሁሉ ካፈቀረ እነገሌ ለጽድቅ ተመድበዋል፣ እነገሌ ለኃጢአት ተመድበዋል ማለት በነገረ ድህነት ላይ በእግዚአብሔር ፍቅር ላይ ጥያቄ የሚያስነሳ ነው። ስለዚህ ምዕራፍ 9ን በጣም ማስተዋል ያስፈልገናል ማለት ነው። ይህንን ያነሳነው ለምንድን ነው ስንል የሮሜ መልእክት ለብዙ ቅዱሳን መመለስ እግዚአብሔርን ማወቅና ንስሐ መግባት ምክንያት እንደሆነ ሁሉ ለሌሎችም ደግሞ መውደቅና ግማሽ ወይም የተቦጨቀ ሐሳብ ይዞ ለመሄድ መነሻ ሆኗል። ከፊል ሐሳብን ለመያዝ መነሻ ሆኗል። ስለዚህ የሚመከረው ምንድነው ስንል ሮሜ መልእክትን ለመረዳት ከምዕራፍ 1 እስከ ምዕራፍ 16 በጽሞና ማጥናት ያስፈልጋል ማለት ነው። ለዛሬው ግን የምናየው የሮሜ መልእክት ምዕራፍ 9 ትርጓሜን ነው የምናየው። እግዚአብሔር ከዓመት በኋላ ጊዜ ሰጥቶን እንደገና ምዕራፍ 9ን ለማየት ስለበቃን ስሙ የተመሰገነ ይሁን። እስከ ምዕራፍ 8 ያለውን በዝርዝር ለማየት ሞክረን ነበረ። ዛሬ ምዕራፍ 9ን ነው የምናየው። እግዚአብሔር ዕለትም ሲሰጥ ዓመትም ሲሰጥ ለሱ ያው ነው። እግዚአብሔር በሽተኛ ሲፈውስም ሙት ሲያስነሳም ለሱ ያው ነው እንደሚባለው ሁሉ እግዚአብሔር ዕለትንም ሲሰጥ ዓመትንም ሲሰጥ ለእርሱ ያው ነው። ስለዚህ ምዕራፍ 9ን ነው የምናየው። ከኔ ጋር ሆናችሁ እያስተዋላችሁ አብረን እናጠናለን ማለት ነው። ልዑል አምላክ ያግዘን። የሮሜ መልእክት ምዕራፍ 9 ሶስት አከፋፈል አለው። መጽሐፍ ቅዱስን በአከፋፈል ማጥናት በጣም ወሳኝ ነው። አንዱን የመጽሐፍ ቅዱስ ክፍልም አሁንም በአከፋፈል ማጥናት በጣም ወሳኝ ነው። አንዱን ምዕራፍም በአከፋፈል ማጥናት በጣም ወሳኝ ነው። በጣም ወሳኝ ነው። ለምሳሌ ብዙ ሰው ስጋ ይወዳል። ነገር ግን በሬን በቁሙ አይገምጥም። በሬው ይባረካል፣ ከዚያ ይገፈፋል፣ በብልት በብልት ይቆራረጣል። ለዚህ ላልጫ የሚሆነው በዚህ ጋር፣ ለቀይ ወጥ የሚሆነው በዚህ ጋር፣ ለክትፎ የሚሆነው በዚህ ጋር፣ ለቁርስ የሚሆነው በዚህ ጋር፣ ለዱለት የሚሆነው በዚህ ጋር እየተባለ በየሙያው ይከፋፈላል። እንደዚሁም መጽሐፍ ቅዱስን ሰው እወዳለሁ እያለ እንደዚህ በእጁ አንስቶ እየገለጠ ወይም ደግሞ እጁ ያመጣለትን ክፍል አንብቦ ሰው መጽሐፍ ቅዱስን መረዳት አይችልም። መጽሐፍ ቅዱስ በክፍል በክፍል መጠናት አለበት። በክፍል በክፍል በሊቃውንት መበለት አለበት። በክፍል በክፍል በሙያ ባልጫው፣ በቀይ ወጡ፣ በተለያየ ተደርጎ ተሰርቶ መቅረብ አለበት። ለምን ስንል መንፈሳዊ ምግብ ስለሆነ። ስለዚህ ሮሜ ምዕራፍ 9 ሶስት አከፋፈሎች አሉት። የመጀመሪያው ሮሜ ምዕራፍ 9 33 ቁጥሮች ነው ያሉት። ሮሜ ምዕራፍ 9 33 ቁጥሮች ነው ያሉት። ከቁጥር 1 እስከ ቁጥር 5 ሐዋርያው ለእስራኤል ስላለው ጭንቀት የሚናገርበት ነው። ለእስራኤል ስላለው ጭንቀት የሚጨነቀው ክርስቶስን አምነው መከራ ለጸናባቸው ሰዎች አይደለም። በክርስቶስ አናምንም ብለው ክርስቶስን ለሰቀሉ የመጀመሪያውን ቤተ ክርስቲያን ላጠፉ ወይም ለገፉ አይሁዳውያን ነው። ጌታ በመስቀል ላይ አባ ስረይ ሎሙ ያለው ለሰቀሉት ነው። ሐዋርያው ጳውሎስም እንደዚህ እየተጨነቀ ያለው ለማን ነው ስንል ወንጌልን ለገፉ አይሁዳውያን ነው። አይሁዳውያን ነው። አይሁዳውያንን በሚመለከት እንደው ትንሽ ነገር ማለት አለብን። ምክንያቱም የሮሜ መልእክት ስለ አይሁዳውያን በብርቱ የሚናገር ክፍል ስለሆነ ነው። በብርቱ የሚናገር ክፍል ስለሆነ ነው። አይሁዳውያን የእግዚአብሔር ሕዝብ ናቸው። አይሁድ ማለት ስድብ አይደለም። አይሁድ ማለት የእግዚአብሔር ወገን፣ የእግዚአብሔር ሕዝብ ማለት ነው። አይሁዳውያን ምንጫቸው ብሩክ ነው፣ እሱም አብርሃም ነው። ምንጫቸው በክርስቶስ የሚያምን ነው። ክርስቶስን በምሳሌ ያገኘው እሱ አብርሃም ነው። አይሁዳውያን ግን ወራጃቸው ክርስቶስን በመካዱ፣ ወራጃቸው በክርስቶስ አላምንም በማለቱ፣ ክርስቶስን በመስቀሉ ምክንያት ከጽድቅ መንገድ ወጥተዋል። ከጽድቅ መንገድ ወጥተዋል። ነገር ግን እነሱ ፍቅራቸውን ቢያቆሙም እግዚአብሔር አላቆመም። እነርሱ በክርስቶስ በኩል የሚመጣውን መዳን አንቀበልም ቢሉ ክርስቶስ ግን አሁንም ፍቅሩ ከነሱ ጋር ነው። ልብ አድርጉ። አይሁዳውያን የብሉይ ኪዳን ወራሾች ብቻ እንዳይመስሏችሁ የሐዲስም ወራሾች ናቸው። ለምሳሌ ጌታችን ኢየሱስ ክርስቶስ በሥጋ የመጣው ከአይሁድ ዘር ነው። የምንወዳት እመቤታችን ድንግል ማርያም አይሁዳዊት ነች። የመጀመሪያዋ ቤተ ክርስቲያን 8000 ማህበረ ምዕመናን ያለው የእስጢፋኖስ ማህበር አይሁዳውያን ናቸው። ሐዲስ ኪዳንን በሙሉ የጻፉልን ከሉቃስ በስተቀር አይሁዳውያን ናቸው። አይሁዳውያን የብሉይ ኪዳን ብቻ ሳይሆን የሐዲስ ኪዳንም ተረካቢዎች ናቸው። የመጀመሪያዋ ቤተ ክርስቲያን መስራቾች አዕማድ ናቸው። አይሁዳውያን በመላው ዓለም ዞረው ክርስትናን ሰብከዋል። መላው ዓለም ክርስትናን የተቀበሉ በ12ቱ ሐዋርያት ነው። 12ቱ ሐዋርያት አይሁዳውያን ናቸው። ስለዚህ እነሱ እኛን አገልግለው ዛሬ ደክሟቸዋል። እኛ ደግሞ እነሱን የማገልገል ድርሻ አለብን። ዓለም ግን ይልቁንም የክርስቲያኑ ዓለም ይህን ውለታ አልመለሰም። መልሶ መሳደብ ነው የጀመረው። መልሶ መጥላት ነው የጀመረው። መልሶ ማስወገድን ነው የተያያዘው። ምክንያቱም አይሁዳውያን መከራ የተቀበሉት በየት ነው ስንል አይሁዳውያን መከራ የተቀበሉት ክርስትናን እናራምዳለን በሚሉ ህዝቦች ነው። ክርስትናን ተቀብለናል በሚሉ ህዝቦች ነው መከራ የተቀበሉት። ይሄ የሚያሳየን ምንድን ነው ስንል እንዳገለገሉን ዓለም አገልገላችንን ነው። ቤተ ክርስቲያንን እንደመሰረቱ እኛ ደግሞ ለነሱ መድረስ አለመቻላችንን የሚያሳየን። ስለዚህ ሐዋርያው ለአይሁዳውያን የማያቋርጥ ጭንቀት፣ የማያቋርጥ ሐሳብ አለኝ ይላል። ከቁጥር 6 እስከ 24 ከቁጥር 6 እስከ 24 ከቁጥር 6 እስከ 24 ደግሞ የሚናገረው ምንድነው ስንል እግዚአብሔር የፈለጉትን ሰዎች እንደመረጠ ነው። እግዚአብሔር የፈለጉትን ሰዎች እንደመረጠ ነው። እግዚአብሔር ይመርጣል። እግዚአብሔር ይመርጣል። መፈለግ ግን የኛ ድርሻ ነው። እግዚአብሔር ያድናል፣ ነገር ግን ልትድን ትወዳለህን የሚል አምላክ ነው። ከቁጥር 6 እስከ 24 የሚናገረው ይህንን ነው። እግዚአብሔር የፈለጉትን ነው ያዳነው፣ የፈለጉትን ነው የፈወሰው። እምቢተኞችን አላዳንም እግዚአብሔር። ታዲያ በዚህ ቁጥር ላይ ወደ ኋላ እንደምንመጣበት ከቁጥር 6 እስከ 24 ላይ አንዳንዶች ለጽድቅ ተመርጠዋል፣ አንዳንዶች ለኩነኔ የሚል ሐሳብ የሚያንጸባርቁ ሰዎች አሉ። አይሁዳውያን እንኳ ተመርጠዋል ስንል ያመኑት ናቸው የተመረጡት። ይሄን ወደ ኋላ እንመጣበታለን። ለምሳሌ አብርሃም ዘሩ ተመርጧል ስንል አብርሃም አስቀድሞ እስማኤልን የበኩር ልጅ ወልዷል እኮ። ከይስሐቅ በኋላ ደግሞ 6 ልጆች ወልዷል ከኬጡራ። አብርሃም 8 ልጆች አሉት። አንዱ የእሱን ፈለግ የተከተለው ይስሐቅ ነው የተመረጠው። አይሁዳውያን መርጦ ሌላውን ዓለም አልመረጠም ማለት አይቻልም።
ለምን ስንል የአብርሃም ልጆች በሙሉ አልተመረጡም። ሰባቱ አልተመረጡም። አንዱ ይስሐቅ ነው የተመረጠው። ይስሐቅ የተመረጠበትን መንገድ ስናየው ደግሞ ይስሐቅ መንገዱ ከእግዚአብሔር ጋር የተጋጠመ ሰው ነው። ለምሳሌ ከአንድ ይስሐቅ የሚወለዱ፣ ከአንዲት ርብቃ የሚወለዱ ኤሳውና ያዕቆብን አስቡ ይላል። ሁለቱም አልተመረጡም። የተመረጠው ማን ነው ስንል ያዕቆብ ነው። ስለዚህ እግዚአብሔር የፈለጉትን የሻቱትን ሰዎች ነው የመረጠው። ይህንን ከቁጥር 6 እስከ 24 ላይ እንገነዘባለን። ከቁጥር 25 እስከ 33 ላይ እግዚአብሔር አሕዛብን መምረጡን ደግሞ ይናገራል። አያችሁ፣ እግዚአብሔር ጉዳዩ ከዘር ጋር አይደለም። ጉዳዩ ከነገድ ጋር አይደለም። ከእስራኤልም እሺ ያሉትን መረጠ፣ ከአሕዛብም ደግሞ ፈቃደኞችን መረጠ እግዚአብሔር። ስለዚህ እግዚአብሔር አንዱን ወገን መርጧል፣ አንዱን ወገን አግልሏል ተብሎ አይቀጸለትም። ለእግዚአብሔር ከማይነገሩ ነገሮች አንዱ ይሄ ነው። እግዚአብሔር አንዱን ጥሎ አንዱን አንጠልጥሏል አይባልለትም። እግዚአብሔር ሁሉን የሚቀበል የፍቅር አምላክ ነው። ለሁሉ የሞተ ፍቅር ነው ክርስቶስ። ይሄ ብቻ አይደለም፣ ቤተ ክርስቲያን ለዓለም ሁሉ የተሰጠች የእግዚአብሔር በረከት ነች። መንግስተ ሰማያት የተዘጋጀው ለአዳም ልጆች በሙሉ ነው፣ በሙሉ ነው። ይህንን ነው እንግዲህ በዚህ ውስጥ የምናየው። ጥሩ። የምዕራፍ 9 ዋና ሐሳብ ምንድን ነው? ምዕራፍ 9 ቢያንስ ሶስት ዋና ሐሳቦች አሉት። ምዕራፍ 9 ሶስት ዋና ሐሳቦች አሉት። የመጀመሪያው እግዚአብሔር ከእስራኤልም ሁሉን አልመረጠም የሚል ነው። እግዚአብሔር ከእስራኤልም ወገን ሁሉን አልመረጠም የሚል ነው። አሁን መላው ዓለም የሚያስበው ምንድን ነው? እስራኤል በሙሉ ተመርጦ እግዚአብሔር ሌላውን ዓለም አልመረጠም ብሎ ነው የሚያስበው። አይደለም። ከእስራኤል እንኳ ሁሉም አልተመረጠም። እንደው አጭር ምሳሌ ልስጣችሁ። አንዳንድ ሰዎች ለምንድን ነው ለሴቶች ክህነት የማይሰጠው? ይሄ እኮ በእግዚአብሔር መንግስት ሴቶችን ማሳነስ ነው፣ ሴቶችን ገለል ማድረግ ነው የሚሉ ሰዎች አሉ። ግን ከወንዶች ሁሉም ካህናት ናቸው እንዴ? አይደሉም። በጣም ጥቂቶች ናቸው። ወንድ ሁሉም ካህን እኮ አይደለም። ከዛም ውስጥ ጥቂቶች ናቸው። ክህነት ማለት አገልግሎት ነው። ክህነት ማለት ዝቅ ብሎ እግር ማጠብ ነው። ክህነት ማለት የጌትነት ዙፋን ሳይሆን የሎሌ ወንበር ነው። ለዚህ ግን የተመረጡ ጥቂት ሰዎች ናቸው። ሁሉም ወንዶች አልተመረጡም። ሁሉም ወንዶች አልተመረጡም። ስለዚህ እግዚአብሔር ከእስራኤልም ሁሉን አልመረጠም የሚል ሐሳብ ነው ያለው። ሁለተኛው ያመኑት እስራኤል መመረጥ፣ ያመኑት እስራኤል እንዴት እንደተመረጡ የሚናገር ነው። አሁን ምዕራፍ 9። ሶስተኛው ከእስራኤል ብቻ ሳይሆን ከአሕዛብም እንደተመረጡ የሚናገር ነው። ስለዚህ እስራኤልም ብቻ መርጧል የሚሉ ሰዎች ካሉ አይ ከአሕዛብም ተመርጠዋል። ይሄ ደግሞ ዛሬ በዓለም ላይ ያሉት አብያተ ክርስቲያናት ትላንት አሕዛብ የነበሩ ናቸው። በስጋ አይደለም ክርስትና የተቀበሉት፣ እስራኤላዊ ሆነው በስጋ እስራኤል ሆነው አይደለም የተቀበሉት፣ በእምነት የአብርሃም ዘር ሆነው የተመረጡት። ስለዚህ መላው ዓለም ዛሬ በክርስቶስ አምኗል፣ ወደ በረከቱ ተጠቃሏል። እግዚአብሔር ግን ሰዎችን የሚመርጥበት መንገዱ አንድ ነው፣ እሱም እምነት ነው። ጥሩ፣ ይህንን ካየን ምዕራፍ 9ን እንጀምራለን ማለት ነው። ልዑል አምላክ ያግዘን። ምዕራፍ 9 እንዲህ ይላል፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ ይላል። በጣም ድንቅ ነው። እኛ ብዙ ሐዘን፣ የማያቋርጥ ጭንቀት በልቦናችን ውስጥ ሊኖር ይችላል። ግን ስለምንድን ነው? ብዙ ሐዘን፣ የማያቋርጥ ጭንቀት በልባችን ውስጥ እንደው ሊኖርብን ይችላል። አንዳንዱ ሰው የጤንነት ጉዳዩ ነው። አንዳንድ ሰው ስራው ብዙ አልተሳካለትም። አንዳንድ ሰው ትዳር ይፈልጋል። አንዳንድ ሰው ካለበት ሀገር ወደ ሌላ ሀገር መሻገር ይፈልጋል።
የብዙ ሰዎች ብዙ ሐዘንና ውስጣዊ ጭንቀት ስጋዊ ነው። ይሄ ብቻ አይደለም፣ እኔነት፣ እኔ ተኮር ነው። ለእኔ ለእኔ ለቤተሰቤ ለቤተሰቤ የሚል ነው። ሐዋርያው ጳውሎስ ግን ጭንቀቱ ለወገኖቹ ለእስራኤላውያን፣ ያውም እምቢተኛ ለሆኑት ለእስራኤላውያን ነው። ወገኖቼ እኛ እምቢተኛ ለሆኑ ሕዝቦች ልባችን ይረግማል እንጂ አይጸልይላቸው። ሐዋርያው ግን ለእምቢተኞቹ በጣም ያስባል። የማያቋርጥ ሐሳብ፣ ጭንቀት አለበት፣ ጭንቀት አለበት። ሐዋርያው ይህንን በሚጽፍበት ጊዜ እስራኤል በሮማውያን ቅኝ ግዛት ስር ነው ያለችው። ያስጨነቀው ሮማውያን እስራኤልን መግዛታቸው አይደለም። ለምን? ከስጋ ባርነት የነፍስ ባርነት ይከፋል። ከስጋ ባርነት የነፍስ ባርነት ይከፋል። ሐዋርያውን ያስጨነቀው ነገር በክርስቶስ አለማመናቸው፣ ተስፋውን አገልግለው ፍጻሜው ላይ አለመገኘታቸው፣ ትንቢትን ተቀብለው ፍጻሜውን አለማመናቸው ሐዋርያውን እንዳስጨነቀው ይናገራል። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽም ይላል። በክርስቶስ መሆን ማለት ምን ማለት ነው? ለምሳሌ እኛ በዚህ ከተማ ነው ያለነው። በዚህ ከተማ አለን ማለት እጃችንም እግራችንም ጆሮአችንም ዓይናችንም አፋችንም በዚህ ከተማ አለ ማለት ነው። በክርስቶስ መሆን ማለት ሁለንተና ለሱ መስጠት ነው። በክርስቶስ መሆን ማለት የማያቋርጥ ግንኙነት ከሱ ጋር ማድረግ ነው። በክርስቶስ መሆን ማለት አሳ በባህር ውስጥ መሆኑ ማለት ነው። በክርስቶስ መሆን ማለት ጣት በእጅ ላይ መሆኑ ማለት ነው። በክርስቶስ መሆን ማለት እጅ በክንድ ላይ መሆኑ ማለት ነው። በክርስቶስ መሆን ማለት ክንድ ደግሞ በአካል ላይ መሆኑ ማለት ነው። የማያቋርጥ ግንኙነት። በክርስቶስ ሆኜ እውነትን እናገራለሁ አልዋሽም ይላል። ስለ አይሁዳውያን ጳውሎስ ታላቅ ጭንቀት ነበረበት። ወገኖች አንድ ነገር ማስተዋል አለብን። ለኢየሩሳሌም ሰላም ለምኑ ይላል መጽሐፉ፣ ትእዛዝ ነው። ለምን ስንል ኢየሩሳሌም ሰላም ካልሆነች ዓለም ሰላም አትሆንም። የእግዚአብሔር ሕዝብ ተስፋ የተሰጠው ወገን እየተጨነቀ ዓለም ሰላም አይሆንም። የዓለም ሁከት መነሻው ኢየሩሳሌም ነች። ልብ አድርጉ። የዓለም ሁከት መነሻው ኢየሩሳሌም ነች። የዓለም ሰላም መነሻውም ኢየሩሳሌም ነች። ስለዚህ ለኢየሩሳሌም ሰላም መጸለይ ለመላው ዓለም መጸለይ ነው። በጣም ሁል ጊዜ ልናስብ ከሚገባን ነገሮች አንዱ ምንድን ነው ስንል ለአይሁዳውያን የፍቅር ልብ እንዲኖረን መጸለይ አለብን። ለአይሁዳውያን ክርስትናው የሚወዳቸው መሆኑን የሚያከብራቸው መሆኑን ማሳወቅ አለብን፣ ማሳወቅ አለብን። ለምን ስንል የምንወደው ክርስቶስ በስጋ የመጣው ከነሱ ነው። የምንወዳት እመቤታችን ድንግል ማርያም አይሁዳዊት ነች። ስለዚህ አይሁዳውያንን መጥላት ክርስቶስን መጥላት ነው። አይሁዳውያንን መጥላት እመቤታችንን መጥላት ነው። 12ቱን ሐዋርያት መጥላት ነው። ይሄ ብቻ አይደለም፣ ዛሬም ጭምር እያገለገሉን ነው። ሙሉ የሐዲስ ኪዳን መልእክት የነሱ ጽሑፍ ስለሆነ። ቁጥር 3 እንዲህ ይላል፣ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና ይላል። ታላላቅ መሪዎች እንደዚህ ናቸው። ለሕዝባቸው ለሚያገለግሉት መስዋዕት መሆን ነው የሚፈልጉት። ሀኬተኛ መሪዎች፣ ሀኬተኛ ሕዝቦች፣ ሀኬተኛ ወገኖች ሲመሩ ሕዝቡ ለእኛ ይኑርልን ነው የሚሉት። እውነተኛ መሪዎች ግን ለሕዝባቸው ይኖራሉ። ሀኬተኛ መሪዎች ሕዝቡን ሰውተው ነው የሚኖሩት፣ ገለው ነው የሚኖሩት። እውነተኛ መሪዎች ግን ለሕዝቡ ይሰዋሉ። ልክ እንደ ጳውሎስ ሙሴም እንደዚህ ብሏል። እግዚአብሔር በእስራኤል ላይ በተቆጣ ጊዜ ዘጸአት 32ን ስታነቡ እግዚአብሔር በእስራኤል ላይ ተቆጥቶ ታላቅ መቅሰፍት ሊያመጣ ሲል ጌታ ሆይ አለ፣ እስራኤልን አትንካ፣ እኔን ግን ስሜን ከሕይወት መጽሐፍ ደምስስ አለ። እግዚአብሔር የሰጠው መልስ ምንድን ነው? የካደኝን እደመስሳለሁ፣ አንተን ለምን እደመስሳለሁ አለ። የካደኝ ይደመሰሳል እንጂ አንተ ለምን ትደመስሳለህ አለ። ስለዚህ ሙሴ ራሱን የሚሰጥ መሪ ነበረ። ልክ እንደ ሙሴ ሁሉ ደግሞ ሐዋርያው ጳውሎስም ራሱን የሚሰጥ ምን ነበረ? መሪ ነበረ። መሪ ነበረ። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና። በጣም ከባድ ነገር እኮ ነው ወገኖቼ። ምን ማለት ይመስላችኋል? የዘላለም ሕይወትን እንዳጣ እኮ ነው እያለ ያለው። እኔ የዘላለም ሕይወት አጥቼ እነሱ የዘላለምን ሕይወት ምን ነው ባገኙ እል ነበረ። ይሄ ታላቅ ጭንቀት የወለደው ነው። ነገር ግን ሰምቶታል እግዚአብሔር ነው። ሙሴንም አልሰማውም፣ ጳውሎስንም አልሰማውም። ለምን ስንል ቤዛ የሚሆነው አንዱ ክርስቶስ ነው። ሙሴም ቤዛ ሊሆን አይችልም። ጳውሎስም ቤዛ ልዋጭ ሊሆን አይችልም። ቤዛነት አምላክነት ያሻዋል። ቤዛነት አምላክነት ያስፈልገዋል። ሐዋርያው ግን ጥልቅ የሆነ ሐሳብ፣ ጥልቅ የሆነ ጭንቀት ለወገኖቹ እንደነበረው ይናገራል። አንድ ቃል እዚህ ጋር እንረዳለን። ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ ጸልይ ነበረ። ስለዚህ በዚህ አነጋገር መሰረት ከክርስቶስ መለየት በነፍስ መረገም ነው። መረገም ማለት ምን ማለት ነው ስንል እግዚአብሔር በብሉይ ኪዳን በረከትና እርግማንን የገለጠው በሁለት ተራሮች ነው። በረከትን በለምለሙ በገሪዛን ሲገልጥ፣ እርግማንን ደግሞ በጌባል በደረቁ ተራራ ገልጾታል። መረገም ማለት ደረቅ መሆን ነው። ለአይን አይን የሚያርፍበት ልብ የሚያርፍበት ነገር መታጣት ማለት ነው። መድረቅ ባዶ መሆን ነው። ከክርስቶስ መለየት ምንድን ነው? እሱ መረገም ነው፣ መረገም ነው። ስለዚህ ዛሬ ሰው ከክርስቶስ ተለይቶ ካለ ሀብት ቢኖረውም እርግማን ላይ ነው ያለው። እኛ መባረክ የምንለው ሁልጊዜ ሀብትን ነው አይደለ? መባረክ የምንለው ምድራዊ እሴትን ነው። ከክርስቶስ መለየት ሀብት ቢኖርም ዝና ቢኖርም ስልጣን ቢኖርም እሱ ምንድን ነው? መረገም ነው፣ መረገም ነው። ባዶ መሆን ነው። ምድረ በዳ መሆን ነው። ባጭር ቋንቋ ያለ ክርስቶስ መኖር ወይም ከክርስቶስ መለየት ደረቅ ምድረ በዳ መሆን ነው። እጸልይ ነበር ይላል። ቁጥር 4 ላይ እንሂድ። እነርሱም እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ሐዋርያው ጳውሎስ ለእስራኤላውያን ስለተሰጡት ጸጋ በረከቶች የሚናገረው አንደኛ ልጅነት፣ ሁለተኛ ክብር፣ ሶስተኛ ኪዳን፣ አራተኛ የሕግ መሰጠት፣ አምስተኛ የመቅደስ ስርዓት፣ ስድስተኛ የተስፋ ቃላት፣ ሰባተኛ አባቶች፣ ስምንተኛ ክርስቶስ። እነዚህ ሁሉ የእስራኤላውያን በረከቶች ናቸው። እስራኤላዊ መሆን ብልጫው ምንድን ነው? አይሁዳዊ መሆን ጥቅሙ ምንድን ነው የምትሉ ከሆነ በዚህ ሁሉ ነው። ስለዚህ ሐዋርያው በምዕራፍ 9 ቁጥር 4 እስከ 5 ላይ ያለው ዝርዝሩ በምዕራፍ 3 ላይ አይሁዳዊ መሆን ብልጫው ምንድን ነው ለሚለው ቃል አይሁዳዊ የመሆንን ትርጓሜ አይሁዳዊ የመሆንን ብልጫ የዘረዘረበት ነው። እስቲ ከኔ ጋር እንድታስተውሉ አደራላችኋለሁ።
የመጀመሪያው ልጅነት ነው። ልጅነት ነው። ለአይሁዳውያን ከተሰጡ በረከቶች የመጀመሪያው ምንድን ነው? ልጅነት ነው። እንደውም በሆሴ ምዕራፍ 11 ቁጥር 1 ላይ ልጄን ከግብፅ ጠራሁት ይላል። እግዚአብሔር ልጄ ያለው ማንን ነው? እስራኤልን ነው። እስራኤልን ነው። አንድ ቃል ላስታውሳችሁ። በግብፅ ላይ ከወረዱት መቅሰፍቶች 10ኛው ምንድን ነው? ሞተ በኩር ነው። እግዚአብሔር የመጨረሻ መቅሰፍት አድርጎ ሞተ በኩርን ለምንድን ነው በግብፃውያንና በፈርዖን ላይ ያመጣው ስንል እስራኤል ለእግዚአብሔር የበኩር ልጅ ነው። የበኩር ልጁን እስራኤልን በግብፅ ሀገር ላይ እያነቀ ስለገደለ እግዚአብሔር ደግሞ የግብፅን ባህር ሁሉ ቀጣ። ግልጽ ነው የምናገረው። ስለዚህ እስራኤላውያን ለእግዚአብሔር የበኩር ልጆች ናቸው። የበኩር ልጆች ናቸው። የእግዚአብሔር የጥንት ዓላማው እቅዱ ምንድን ነው ስንል እስራኤልን ያድንና በእስራኤል በኩል ዓለሙን ያድናል። እስራኤልን ያሳምንና እስራኤል ደግሞ መላውን ዓለም ያሳምኑለታል። ልብ አድርጉ ወገኖቼ፣ እግዚአብሔር ከሁሉ ነገር አስራት ይቀበላል። ከቤተሰብ በሀገራችንም ነበር፣ ከቤተሰብ 10 ልጅ ከተወለደ አንዱ ልጅ ለክህነት ይሰጣል። ግድ ነው፣ ለእግዚአብሔር ይሰጣል። በሀገራችን ነበር እንደዚህ። ከከብትም ልክ እንደዚሁ ለእግዚአብሔር አስራት ይሰጣል። እግዚአብሔር አሁን ደግሞ የዓለም ሕዝቦች አስራት ፈለገ። የመላው ዓለም ሕዝብ አስራት እስራኤል ነች። መላው ዓለም አሁን ቁጥሩ ስንት ገብቷል? 7 ቢሊዮን እያለፈ ነው አይደለ? ወደ 8 ሚሊዮን የሚጠጋውን የእስራኤልን ሕዝብ እግዚአብሔር አምላክ የሕዝቦች በኩራት አድርጎ ወስዷል፣ ወይም አስራት አድርጎ ይፈልገዋል። እስራኤል የእግዚአብሔር ልጅ ናት። ልጅነት ትልቅ ክብር ከሆነ እኛ ከውሃና ከመንፈስ ተወልደናል። ልብ አድርጎ መንግስተ ሰማያትን የምንወርሰው በልጅነት ነው። ልጅነት ማለት የዘላለም መታወቂያ ማለት ነው። ልጅነት ማለት የመውረስ መብት ማለት ነው። አንድ ልጅ የሚወርሰው በመወለዱ ነው። ልጁ እዛ ቤት ውስጥ ገና ሳይወለድ ቀድሞ የገቡ አገልጋዮች ነበሩ። ከልጁ በላይ ለዛ ቤት የደከሙ፣ ቤቱን የገነቡ፣ ጣራውን የመቱ፣ አብረው ከጌታው ጋር የለፉ ባሮች እኮ አሉ። ነገር ግን ኋላ የመጣው ልጅ ይወርሳል። ያለፋው ልጅ ይወርሳል። ለምን? ልጅነት ትልቅ ክብር ስለሆነ ነው። ልጅ ወራሽ መሆኑን በመንፈሳዊ ዓለም ይታወቃል፣ በስጋዊ ዓለም ይታወቃል፣ በሕሊና ይታወቃል፣ በሕግ እውቅና አለው። ልጅ በሰማይና በምድር ወራሽ መሆኑ የታወቀ ነው። እኛም ወደ እግዚአብሔር መንግስት የምንገባው በጥምቀትና በመንፈስ ቅዱስ ወይም በውሃና በመንፈስ ቅዱስ በመጠመቅ ነው። ስለዚህ ልጅነታችን ትልቅ ክብራችን ነው። ኃጢአት ልንሰራ እንችላለን፣ ልንበድል እንችላለን። አንዳንድ ጊዜ ክደን ልንመለስ እንችላለን። እንደገና ግን በጥምቀት አይደለም እግዚአብሔር የሚቀበለን፣ በንስሐ ነው። ለምን ስንል የምንወለደው ከእናት ከአባት አንድ ጊዜ ነው። ከእግዚአብሔርም የምንወለደው አንድ ጊዜ ነው፣ አንድ ጊዜ ነው። ስለዚህም የካደው እንደገና ሲመለስ፣ የጠፋው እንደገና ሲመለስ ቤተክርስቲያን እግዚአብሔር በንስሐ ይቀበሉታል። እንደገና ጥምቀት ግን የለም። ለምን በሉ፣ ልጅነት ጽኑ ነው። ልጅነት ቋሚ ነው። ልጅነት ንስሐ እስከገባን ድረስ አፈሩ ተገላልጦ መልሶ ፍሙ፣ አመዱ ተገላልጦ መልሶ ፍሙ የሚቀጣጠል ነው። ስለዚህ ትልቅ ክብር አግኝተናል። ልጅነት የማይጠፋ ብርሃን ነው ወገኖቼ፣ የማይጠፋ ብርሃን ነው። የትም ባዝነን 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 የተመለስ ነው። ያቺ በ40 በ80 ቀን ያገኘናት ልጅነት የትኛውም የዓለም አፈር የትኛውም የዓለም ውሃ ጎርፍ ሊያጠፋው ስላልቻለ ነው። ሁሉም ነገር ግራ ሲገባን፣ አግኝተንም መርካት ሲያቅተን፣ ነገሮች ውስብስብ ሲሆኑብን ወደ ተጠመቅኩበት ሃይማኖት ለምን አልመለስም ነው ያልነው። ስለዚህ ልጅነት የሥላሴ ብርሃን በመሆኑ አይጠፋም። ሁለተኛው ክብር ነው የሚለው በጣም የሚገርም ነገር ነው። ለእስራኤል ከተሰጡ ነገሮች አንዱ ምንድን ነው? ክብር ነው። ክብር ነው። ክብር ከመንፈስ ቅዱስ ጋር በጣም የተያያዘ ነገር ነው። በጣም የተያያዘ ነገር ነው። እግዚአብሔር ባለበት ስፍራ ክብር አለ። እግዚአብሔር ባለበት ስፍራ ወንድማማቾች ይከባበራሉ። እግዚአብሔር ባለበት ስፍራ ወላጅና ልጅ ይከባበራሉ። እግዚአብሔር ባለበት ስፍራ መምህርና ደቀ መዝሙር ይከባበራሉ። እግዚአብሔር ያለበት ስፍራ ክብር ክብር ነው የሚሸተው። እግዚአብሔር ያለበት ስፍራ መደፋፈር የለውም፣ መናናቅ የለውም፣ ቁመት መለካካት የለውም፣ እኩል ነን አይባልም። ክብር አለ። ክብር ትሕትና ነው ወገኖቼ። ክብር የእግዚአብሔር መንፈስ ሲረብብን የምናሳየው ጠባይ ነው። ለእስራኤል ከተሰጡ ነገሮች አንዱ ክብር ነው። ክብር ነው። እስራኤላውያን የጥንት ባህላቸውም ስናየው በጣም መከባበር አላቸው። በጣም መከባበር አላቸው። ረቢዎቹ በጣም ይከበራሉ። ደቀ መዛሙርቱ በጣም ይከበራሉ። ሐዋርያው ጳውሎስ እኮ የተደነቀው ይሄንን ታላቅ ክብር ትቶ ወደ ወንጌል ስለመጣ ነው። ክብር ለእስራኤል ከተሰጡ ነገሮች። አሕዛብ አንዱ መለያቸው ምንድን ነው? ጋጠ ወጥ ናቸው። ስነ ስርዓት የላቸውም። ለንግግራቸው ስነ ስርዓት የላቸውም። የእግዚአብሔር ሕዝብ ግን እንደ ቤተ መንግስት ስርዓት ነው የሚኖረው። በቤተ መንግስት ለመጨባበጥ ስርዓት አለው። እጅ ለመንሳት ስርዓት አለው። ሁሉ ነገር ስርዓት አላት። ክብር ወገኖች የአገር ውበት ነው። የቤተሰብ ውበት ነው። የቤተ ክርስቲያን ውበት ነው። በአጭር ቋንቋ ክብር የራቀው ሀገር አያድግም፣ አያድግም። ሰው ለማደግም ለመባረክም ክብር ያስፈልገዋል። ሶስተኛው ኪዳን። ብሉይ ኪዳን የምንለው የተሰጠው ለማን ነው? ለእስራኤል ነው። እኛን በነገራችን ላይ ብሉይ ኪዳን የምንለው አዲስ ኪዳን ስላገኘን፣ እነሱ ግን አሁንም ኦሪት ነው የሚሉት፣ ቶራ ነው የሚሉት፣ ኦሪት ነው የሚሉት። ለእኛ ነው ብሉይ ኪዳን የሚባለው፣ እነሱ ብሉይ አይሉትም። ዛሬም እንደ አዲስ ነው የሚቀበሉት ኪዳን። እኛም አዲስ ኪዳን ተሰጥቶናል። ስለዚህ ኪዳን ያለው ሕዝብ አይጠፋም። ኪዳን ያለው ሕዝብ አይረሳም። ኪዳን ያለው ሕዝብ ሊንገዳገድ ይችላል፣ አይወድቅም። ኪዳን ያለው ሕዝብ ሊያለቅስ ይችላል፣ እንዳዘነ ግን አይቀርም። ኪዳን የመታሰብ ምክንያት ነው። እግዚአብሔር እንደገና የሚያነሳን በኪዳን ነው፣ በኪዳን ነው። ስለዚህ ሁል ጊዜም ከእግዚአብሔር ጋር ያለን ግንኙነት ኪዳን ያስፈልገዋል። ይህ እግረ መንገድ ግንኙነት ብዙ በእግዚአብሔር ዘንድ ተወዳጅ አይደለም ወገኖቼ። ዝም ብላችሁ ተመለከቱ። ብሉይ ኪዳን እንደገና አዲስ ኪዳን ነው። ኪዳን የሚል ቃል አያጣው። እግዚአብሔር በብሉይም በአዲስም ከሕዝቡ ጋር የሚኖረው በኪዳን ነው። ኪዳን ከሌለ እግዚአብሔር ከሕዝቡ ጋር አይሆንም። ስለዚህ ለእምነታችሁ ኪዳን ያስፈልጋል። ለአገልግሎታችሁም ኪዳን መግባት ያስፈልጋል። ኪዳን በሌለበት መባረክ የለም። ልብ አድርጉ። እግዚአብሔር ማለት የእሳት ላንቃ ነው። በእጅ አንጨብጠው፣ የምንይዘው በኪዳኑ ነው፣ በኪዳኑ ነው። ስለዚህ ኪዳን ያለው ሕይወት ያስፈልጋል። እህል ይታጨድና ወደ ውድማው የሚወሰደው በምን ታስሮ ነው? በነዶ ታስሮ ነው። አለበዛ የታጨደበት መሬት ላይ ረግፎ ይቀራል። እበቀለበት መሬት ላይ ረግፎ ይቀራል። ኪዳን የሌለው የተበተነ ነዶ ነው። ኪዳን የሌለው ረጅም ርቀት መሄድ አይችልም፣ አይችልም፣ አይችልም። እግረ መንገድ ቤተክርስቲያን ሲያዩ ጥልቅ ማለት እሱ ኪዳን አይደለም ወገኖቼ። የእግረ መንገድ ትምህርት፣ የእግረ መንገድ ጸሎት፣ የእግረ መንገድ አገልግሎት በእግዚአብሔር ዘንድ ዋጋ የለውም። ያለ ኪዳን ከምትበረቱ በኪዳን ብትደክሙ ይሻላል ወገኖቼ። ሰው እግረ መንገዱን ተገኝቶ ቀኑን ሙሉ ሲሰራ ይውላል ለቤተ ክርስቲያን። እግረ መንገዱን ተገኝቶ ቀኑን ሙሉ ገንዘብ ሲሰጥ ይውላል ለቤተ ክርስቲያን። ከሱ ይልቅ ኪዳን ያለው ድካም ይበልጠዋል። ኪዳን ያለው ድካም ይበልጠዋል። ኪዳን ቀጥሎ ምንድን ነው የሚለው? የሕግም መሰጠት። ነቢዩ ዳዊት በመዝሙር 147 ላይ ሕግም ስርዓትም ለእስራኤል ሰጠ ይልና ለሌሎች አሕዛብ ግን እንደዚህ ያላደረገላቸው ነው የሚለው። ሕግን፣ ስርዓትን፣ ቃልን ለእስራኤል ሰጠ፣ ለሌሎች አሕዛብ እንደዚህ ያላደረገው ነው የሚለው። እስራኤል ከሌላው ልዩ የሚያደርጋት ነገር የኒኩለር ኃይል አይደለም። ከሌላው ልዩ የሚያደርጋት ነገር ምድራዊ ብልጥግና አይደለም፣ የእግዚአብሔር ቃል አላት። ወገኖቼ ይሄ የምንማረው የእግዚአብሔር ቃል እኛን ሀብታም የሚያደርገን ነው። ምክንያቱም ከወርቅና ከዕንቁ ይበልጣል ተብሏል ቃሉ። ከወርቅና ከዕንቁ የሚበልጥ ከሆነ የእግዚአብሔርን ቃል ስናገኝ ሀብት አግኝተናል ማለት ነው። የሕግ መሰጠት ይህም ቀላል እንዳይመስላችሁ። እኛም ሐዲስ ኪዳን አለን፣ ብሉይ ኪዳንም አለን። የመቅደስም ስርዓት፣ በመቅደሱ ስርዓት ውስጥ የምናያቸው ነገሮች አሉ። አንደኛው ስርየተ ኃጢአት ነው፣ እፎይታ ነው ወገኖች፣ ቀላል እንዳይመስላችሁ። በዓለም ላይ ብዙ ሸክም አለ። ከሁሉ የሚበልጠው ሸክም ግን የኃጢአት ሸክም ነው። የኃጢአት ሸክም የሚወርደው በመቅደሱ ስርዓት ነው። ዛሬም የኃጢአት ሸክማችንን የምናወርደው በዚህ ስርዓት እግዚአብሔር በዘረጋልን መንገድ ነው። ከኃጢአት እስራት መፈታት፣ ከኃጢአት ሸክም መገላገል ትልቅ ጸጋ ነው። ሰው ይህንን ማድነቅ አለበት፣ ይህን ማመስገን አለበት። የኃጢአተኝነት ስሜት ያላቸው ሰዎች ራሳቸውን ያጠፋሉ። የበደለኝነት ስሜት ያላቸው ሰዎች stress ውስጥ ይገባሉ። ከዚህ የሚፈታን የእግዚአብሔር ምሕረት ነው። ስለዚህ ይህንን ምሕረት ያገኘን ህዝቦች ነን። ልናመሰግን ልናደንቅ ይገባናል። የመቅደስ ስርዓት፣ የተስፋውም ቃላት ወገኖቼ በተስፋ አሳደርከኝ ይላል አይደለ ሐዋርያው። ተስፋ እኮ ያሳድራል። ሰው በተስፋ ብቻ ይደሰታል፣ ምንም ሳይደረግለት። በተስፋ ብቻ ይነቃቃል፣ በተስፋ ብቻ ይቦርቃል። ተስፋ ያኖራል። ወገኖቼ መገኘት አይደለም። እንደውም ስናገኘው ብዙ ነገር ይሰለቻል፣ ስናገኘው ብዙ ነገር ያንስብናል። ተስፋ ሆኖ ደስ የሚለው፣ ተስፋ ሆኖ የሚያነቃቃው፣ ተስፋ ሆኖ የመኖርን ፍላጎት የሚጨምረው የተስፋ ቃላት። ዛሬም እግዚአብሔር ብዙ የተስፋ ቃላት ሰጥቶናል። በአዲስ ኪዳን ዝም ብላችሁ ተመልከቱ። አልጥልህም አልተውህም የሚሉ ብዙ የተስፋ ቃላት አሉ። የተስፋ ቃላት ማግኘት ቀላል አይደለም። በዚህ ሞት ባጠላበት ዓለም ላይ፣ በዚህ ድካም በተጫነው ዓለም ላይ የተስፋ ቃላት ማግኘት ቀላል አይደለም። ቀጥሎ የሚናገረው አባቶችም ለእነርሱ ናቸውና አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ዮሴፍ፣ ዳዊት ብዙ አባቶች የነሱ ናቸው። አይደንቅም ወገኖች? ሰው እንደው አያት ቅድመ አያቱ ፊት አውራሪ ደጃዝማች ቢሆኑለት ይመኝ ይሆናል። አያት ቅድመ አያቶቻችን እግዚአብሔርን የሚያምኑ ከሆነ እሱ ነው ትልቁ ነገር። እግዚአብሔርን የሚያምኑ አባቶች ነበሯቸው እኮ ነው የሚለው። እግዚአብሔርን የሚያምኑ አባቶች ካሉ ወገኖቼ የሃይማኖት መንገድ ቀላል ይሆናል። እኛ ወላጆቻችን በእውነት አውቀው መርተውን ከሆነ ቀሎልናል። አውቀው ያልመሩን እንደሆነ ዋጋ ከፍለን ያወቅ ነው። ዋጋ ከፍለን ነው ቤተክርስቲያን የመጣ ነው። አባቶች ትልቅ በረከቶች ናቸው። ዛሬም የሚያስተምሩን በእምነት የሚያቀኑን ወደ ንስሐ ወደ ቅዱስ ምስጢራት የሚመሩን አባቶች ካሉን እድለኞች ነን። ትልቅ በረከት አለን። በመጨረሻ የተጠቀሰው ክርስቶስ ከእነርሱ በስጋ መጣ። ስለዚህ አይሁዳውያን ክርስቶስ በስጋ የመጣው ከነሱ ነው። ይሄ ትልቅ ልቀታቸው ነው፣ ትልቅ ክብራቸው ነው። በእውነት ከኛም ስጋችንን የነሳው ነፍሳችንን የነሳው ክርስቶስ በእመቤታችን በድንግል ማርያም የሰው ልጅ ተብሎ የተዛመደን ክርስቶስ ለእኛም ትልቅ ክብራችን ነው። በዚህ ክፍል ላይ በመጨረሻ የሚገልጸው ነገር ምንድን ነው ስንል እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ብቻ አይደለም፣ ፍጹም አምላክ መሆኑንም በዚህ ክፍል ላይ ሐዋርያው በደንብ ያስረዳል ማለት ነው። ስለዚህ ምዕራፍ 9 የሚጀምረው ሐዋርያው ጳውሎስ ለእስራኤል ስላለው ጭንቀትና እስራኤላውያን ስለተሰጧቸው ታላላቅ ነገሮች ነው። ለእስራኤል ስላለው ጭንቀት የሚያነሳው ማንን ለማንቃት መሰላችሁ? አሕዛብን ለማንቃት ነው። እናንተም ጸልዩላቸው ለማለት ነው። ለእስራኤል ደግሞ ስላላቸው በረከት የሚዘረዝረው 8 በረከቶችን የሚዘረዝረው ይሄ አላችሁ፣ ይሄ አላችሁ፣ ልጅነት፣ ክብር፣ ኪዳን እያለ የሚገልጸው ይሄ ይሄ አላችሁ የሚለው ለእስራኤላውያን ነው። ይሄ ሁሉ እኮ አላችሁ፣ ይሄ ሁሉ የእናንተ ነው። አንዳንድ ጊዜ አንዳንድ ሰዎች ድግስ ይደግሳሉ። ወራቱን ሁሉ ወራቱን ይከርሙበታል። ሲደግሱ ሲደቁሱ ምን ሲሉ ጠላውን ሲጠምቁ ጠጁን ሲጥሉ ይከርሙና የድግሱ ቀን ሰው እየገባ ሲመገብ አኩርፈው ይቀመጣሉ በገዛ ድግሳቸው። እስራኤል ልክ እንደዚህ ነው የሆኑት። በትንቢት በሱባኤ ሲደክሙ ለድግሱ ሲሯሯጡ ቆዩና ልክ ክርስቶስ መጥቶ ደስታው ሊሆን ሲል አኩርፎ ተቀመጡ። ያለፉበት አሕዛብ በክርስቶስ አመኑ። ያለፉበት ጠገቡ፣ ያለፉበት በሉ። ስለዚህ ሐዋርያው ይሄ ሁሉ አላችሁ እያለ እስራኤልን የሚያነቃቃበት ክፍል ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ክብር ምስጋናም ለአንተ ይሁን። ለእስራኤል ፍጹም ሰላምን፣ ፍጹም ደህንነትን፣ ለኢየሩሳሌም መረጋጋትን እንድታደል አቤቱ እንጠይቅሃለን። እግዚአብሔር የክርስቲያን ዓለም ሁሉ ደግሞ አይሁዳውያንን እንደ ባለውለታ እንዲቆጥር በፍቅር እንዲያያቸው እግዚአብሔር ከክፉ ሁሉ እንዲከላከልላቸው ለክርስቲያን ዓለም የሚያነቃ የመንፈስ ቅዱስ ደወል እንድትደውል እንጠይቅሃለን። ጌታ ሆይ ስለሰጠህን ነገር ሁሉ ለእስራኤል ስላደረግከው በእስራኤልም በኩል ለእኛ ለቤተ ክርስቲያን ስለሰጠኸው ነገር ሁሉ ክብር ምስጋና ለአንተ ይሁን። ዘመናችንን በመባረክህ ባርክልን። ያለንን ነገር ሁሉ እንድንቆጥር እርዳን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።